ደግሞ እኔ እጅ ተፈንጅ ተይዤ እንዋረድልሽ ትፈልጊያለሽ ወይ እያለች እያመነጫጨቀቻት ነው። ካሌብም እንደዚሁ ለዚህ ክፋትሽና ተንኮልሽ ዋጋ ትከፍይበታለሽ በማለት ባለትዳሯን ሴት ማማገጡ ሳያንስ እሱም ቢሆን በተመሳሳይ መንገድ ትሁትን እንደ ጥፋተኛ ቆጥሯታል። በዛ ላይ ደግሞ በሽማግሌው ፊት በጣም ያልተገባ መጥፎ ንግግር እየተናገሩም ሽማግሌውን ልቡን ቁስል አድርገውታል። ሽማግሌውም እባክህን አባዬ እስከ መቼ ነው ትዕግስት? ከዚህ በኋላ ዝምታ ይብቃ፣ ነገሩ እውነታው ይውጣና ወደ ትክክለኛው መንገድ መምጣት ይኖርበታል። ካሌብ አሁን አሁን እያሳዘነኝ መጥቷል እያለች ትሁት አባት ነገሩን ማጋለጥ እንዳለባቸው እየጠቆመቻቸው ነው። አባትም አሁን ከመናደድ አልፌ መዝናናት ጀምሬያለሁ በማለት ነበረ ለትሁት ሲነግሯት የነበረው። ሰላም ጤና ይስጥልን ውድ ቻናል የቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬም የግፈኛዋ ሴት ፍጥጫና ሰራተኛዋ ትሁት መጨረሻ ምን ይመስላል? እንግዲህ በባለፈው ክፍል እንደተመለከትነው ቲና የተባለችው በትዳሯ ላይ የምትማግጠው ሴት በወንድምነት ተመካኝቶ ወደ ቤት አብሯት እንዲኖር የፈቀደችለት ዳንኤልን ይዛ ከክፍል ናት። ሆኖም አባት በጣም ተጨናንቀዋል። ካሌብ ሲመጣ ምን ሊሰማው ይችላል? ክፍል እንዲወጡ አድርጊያቸው በማለት ትሁትን ወደ ክፍል ተልካ ነበረ። ትሁትም ወደ ክፍላቸው ስታምራ ባለትዳሯ የሆነችው ቲና ከውሽማዋ ጋር አሸሸ ገዳሜ ማለቷን ቀጥላለች። ታዲያ የፍቅር መቀስ የሆነችባትን ትሁት ቲና አመነጫጨቀቻት፣ ለምን መጣሽ በሚል። ትሁትም ምግብ ብሉ ብላ ወደ ክፍላቸው እንደገባችም ትናገራለች። ቲናም እንዳራባቸውና ክፍላቸውን ለቃ እንድትወጣላቸው ትሁትን ትነግራታለች። ትሁት ግን ፍራቻ ውስጥ ስለነበረች እረ ይሄ ነገር አይሆንም በማለት ተናግራለች። ሆኖም በማይመለከትሽ ጉዳይ ጣልቃ አትግቢ በማለትም ትሁትን አመነጫጭቃት ከክፍል እንድትወጣ አድርጋታለች። ወደ ሽማግሌውም ተመልሳ እነዚህ ልጆች አልወጣም ብለውኛል በማለት ወደ ኩሽናዋ ታመራለች። ካሌብ አባቱ በነገረው ነገር በጣም ተበሳጭቶና ተናዶ ራሱን በመጠጥ መደበቅን መርጧል። ታዲያ ከዋለበት ውሎ ሰክሮና ጠንብዞ እየተንገዳገደ ወደ ቤታቸውም ተመልሷል። በዚህ በስካር ውስጥ ሆኖ ግን አባዬ ስለ ቲና ለምንድን ነው ዝም ያልከው? እስከ መቼስ ነው ደግሞ ልትታገስ የቻልከው? ብቻ እኔ ሁሉንም ነገር ልካስ ይዘዋለሁ፣ አንተ አትጨናነቅ እያለም እየተንገዳገደ ወደ ክፍል አምርቷል። አጅሪት ቲና ግን ውሽማን ወደ መታጠቢያ ክፍል እንዲደበቅ አደረገችው። እሱም ከዛ ብርድ ሲፈሰፍሰው አድሮ በማለዳ ተነስቶ ወደ ሳሎን ይመጣል። ሳሎን ከመጣ በኋላ ግን ለራሱ ጥፋት ትሁትን ነበር ተጠያቂ ሲያደርግ የነበረው። ለዚህ ክፋትሽና ተንኮልሽ ዋጋ ትከፍይበታለሽ፣ ካሌብ እንደሚመጣ ለምን አልነገርሽኝም? በማለትም ሲጨቀጭቃት ነበረ። ትሁትም ራስህ ለሰራኸው ብልግና ለምን እኔን ተጠያቂ ታደርጋለህ? እኔ ስለማይመለከተኝ ጉዳይ ለምንስ ትጠይቀኛለህ? በማለትም የባለትዳር ሴት እያማገጠ ነውረኛ ሆኖ ሳለ እሷን ለምን እንደሚወቅሳት ግራ አጋብቷታል። ካሌብን በማለዳ ተነስቶ ወደ ሳሎን በሚመጣበት ሰዓት ዳንኤል ሶፋ ላይ ተኝቶ ያደረ ስለመሰለው እዚህ ነው ወይ ተኝቶ ያደርከው በማለት ይጠይቀዋል። እሱም እዛው ሶፋ ላይ እንዳደረም ያስመስላል። ታዲያ ከዚህ በኋላ ደህና የመኝታ ክፍል ይሰጥሃል በማለት ነበረ እያሾፈም ሲናገር የነበረው። ላደረክልኝ ነገር ሁሉ እጅግ አድርጌ አመሰግናለሁ፣ ምንም እንኳን ውለታ መክፈል ባልችልም እያለ ነው ዳንኤል። ካሌብም ምንም አይነት ነገሩ እንዳልገባውና እንዳላወቀ ሆኖ በዚህ ዓለም የተደረገላቸው ሰዎች ደህና ሲመልሱ አይስተዋሉም በማለት ይመልስለታል። እኔ ዳንኤል በካሌብ ንግግር በጣም ተደናግጧል። ካሌብ ከወጣ በኋላ ግን የባሏን መውጣት ተከትሎም አጅሬት ቲና ወደ ሳሎን እየተሽከረከረች ትመጣለች። ለመሆኑ እንቅልፍ ወሰደሽ ወይ? እኔ ብርድ ሲቀቅለኝና በፍርሃት ሰውነቴ እየራደ እንዲሁ ነጋ በማለትም ምን ያህል የስቃይ ሌሊትን እንዳሳለፈም ይገልጽላታል። እሷም ምንም አይነት እንቅልፍ አልወሰደኝም፣ ሆኖም ካሌብ እስከሚወጣ ድረስ እየጠበቅኩ ነበር ትላለች። ፊት ለፊታቸው ሽማግሌውን ቁጭ አድርገው ነው እንደዚህ የሚነጋገሩት። ዳንኤልም ለዚህ ውርደት ሁሉ የዳረግሽኝ አንቺ ነሽ፣ ይኸው የባልሽን መውጫና መግቢያ እንኳን ጠንቅቀሽ አታውቂም፣ ካለበለዛ እቅዳችን ተበላሸ። እኔ ማታውንም ቢሆን አብሬሽ አላድርም ብዬሽ ነበረ፣ ሆኖም አይመጣም እያልሽ ይዘሽኝ ገባሽና ይኸው ፈተና ውስጥ ገባው ይላል። ቲናም እሺ ላጠፋው ጥፋት ይቅርታ በማለት ይቅርታ ጠየቀችው።
ዳንኤል ግን ይቅርታሽን ቀቅለሽ ብዩ በማለት ነበር ትቷት የወጣው። ቲና በትዳሯ ላይ መማገጧ ሳያንስ ለጥፋቷ ደግሞ ሌላ ሰው ተጠያቂ ማድረጓ ነው የሚገርመው። ታዲያ ካሌብ እንደሚመጣ ለምን አልነገርሽኝም? በማለት ትሁትን እየጨቀጨቀቻት ነው። ምን እንድነግርሽ ጠብቀሽ ነው? ለዛ ክፉ ስራሽ ጠበቃ እንድቆምልሽ ትፈልጊያለሽ? በማለት ነበር የመለሰችላት። ሳሎን በመመለስም ከዳንኤል ጋር ዳንስ መደነስ እንደምትፈልግ እየነገረችው ነበረ። ታዲያ ቆመው እየደነሱ ሳለም አባት ትን ብሏቸዋል። ትን አለው እኮ በማለትም ዳንኤል ይነግራታል። እሷም ተው እባክህ እሱ ሞትን የሚጠባበቅ ነው እያለችም የእርሳቸውን ሞት በጉጉት እየተጠባበቀች እንደሆነም ለዳንኤል ትነግረዋለች። አንቺ ግን ሞት ሞት ታያለሽ እሳ ለምንድን ነው ለሰው ልጅ ሞት የምትመኙ? እኔ ግን ሲመስለኝ እሳቸውን ሞተው አንቺ ሀብት ንብረት የምታገኝ አይመስለኝም። ይልቁንስ አንድ ነገር ብታደርጊ መልካም ነው በማለት ይመክራታል። ይኸውም ከካሌብ ጋራ የፍች ጥያቄ ማቅረብና ከዛም የሚደርሳትን ሀብት ንብረት ይዛ ከእርሱ ጋራ መኖር እንደሚፈልግ ይነግራታል። እሷም አሁን ላይ ነፍሰ ጡር ስለሆነች ለእንክብካቤው ካሌብ የተሻለ እንደሆነም ትነግረዋለች። ዳንኤልም የሰቀቀን ሕይወት እየገፋው መቆየት አልፈልግም፣ የማይናገረው ሽማግሌው እንኳን ስለ እኔ የሆነ ነገር የሚያስብ ይመስለኛል እያለም በጣም ሰቀቀን ውስጥ እንዳለም ይናገራል። እርሷም ስለ ሁሉም ነገር እኔ ኃላፊነቱን ወስዳለሁኝ፣ ይህ ሽማግሌውም ቢሆን እንዳላት ትቁጠረው፣ ቲናን የምትፈራት ከሆነ እገድላታለሁ እያለች እየዛተች ነው። እሱም መግደል መፍትሄ ሆኖ አይታየኝም፣ ደግሞ አንቺ እንደምታወሪው የሰውን ልጅ ሕይወት እንዲያልፍ ማድረግ ቀላል ይመስልሻል እንዴ? በማለትም ይነግራታል። ካሌብ አሁን ላይ አባቱ በነገረው መሰረት ነገሮችን በትዕግስት ማሳለፍ እንዳለበት ራሱን አሳምኗል። አንዳንዴም በስጨት ስለው ራሱን በመጠጥ ለመደበቅም ይሞክራል። ታዲያ አንዴ ቢራ ይዞ እየጠጣ ሳለ አባቱ ይመለከተዋል። ምን እያደረግክ ነው? በማለት ይጠይቀዋል። እርሱም ነገሮችን ለመርሳት አሁን ላይ መጠጥ መጠጣት እንዳለበትም ይነግረዋል። አባትም የነገርኩ እኮ የተሻለውን እንድታስብ እንጂ ራስን እንድታጣ አይደለም በማለትም አሁን ላይ ማድረግ የሚገባቸውን ነገር በጥንቃቄ ማድረግ እንዳለባቸው አባትና ልጅ ይመካከራሉ። ካሌብም አባዬ ይህን ነገር መቋቋም አልቻልኩም እያለም ለአባቱ እየነገረው ነው። አባቱም እኔ ካሳለፍኩት አይበልጥም ልጄ ታገስ እያሉ ልጃቸው እንዲታገስ አሁንም እየጠቆሙት ነው። ካሌብ ግን እዛ ቤት እንኳን መዋል ማደር አስጠልቶት አሁን ላይ ውጭ ማደርን መርጧል። ታዲያ ከዋለበት ውሎ ሲመጣም አሁን ለሰርግ ስነ ስርዓት አባቱ ከፊት ቆሞ እንደሚሞሽረውም እያወራ ነው። ካሌብ ቀጠለ። የሚድረኝ አባዬ ነው፣ ሲደሰት ማየት እፈልጋለሁ፣ ከፊት ቆሞም ይመርቀኛል እያለም ስለ አባቱ ያወራል። እርሷ ግን አባዬ እኮ ታሟል፣ ምንም ማድረግ አይችልም እያለችም በጣም ተደናግጣለች። ሚዜዎቻችን መካከል አንደኛው ሚዜ ዳንኤል እንደሆነም ይናገራል። ይህኔ ዳንኤልም የተዘበራረቀ ስሜት እያስተናገደ ነው። ታዲያ ወደ ውጭ ወጥተው ሳለም ጭራሽ ደግሞ ሰርግ ልታሰርጉ ነው፣ ይህንን ከማይማ ሞቴን እመርጣለሁ፣ በዛ ላይ ደግሞ ሚዜ ሁኜ ስጠራ ምን ማድረግ እችላለሁ እያለም ተጨናንቋል። እሷም እባክህ የእሱንስ እቅድ ተው፣ ሰርጉ እንዳይሰረግ ማድረግ እችላለሁ እያለች ነው። ይልቁንስ ግን አንተ ምን ያስደስትሃል? እኔ የማይገባኝን ንብረት አንተን ለማስደሰት ስል ይኸው ደፋ ቀና እያልኩ ነው። አንተን ግን ምንም ነገር እያስደሰተህ አይደለም በማለትም ትነግረዋለች። እሱም እኔ ምን እንዳደርግልሽ ነው የምትፈልጊው? እና አሁን እያደረግሽ ባለሽው ነገር ደግሞ ደስተኛ አይደለሽም እንዴ ይላታል። እኔማ ላንተ ስል የማልከፍለው መስዋዕትነት የለም በማለትም ይህንን ነገር ዳንኤል እንዲረዳትም ትፈልጋለች። እንዲህ ከቲና ጋራ ወደ ውጭ ወጥተው ሲመለሱም ትህትና ቤት እያጸዳች ነበረ። ካሌብና ቲና ሊሞሸሩ ነው፣ ሰርግ ተጠርቻለሁ ይላታል። ለዛውም ደግሞ ሚዜ ስትሆን በጣም ይገርማል በማለትም ተሳለቀችበት። ሌላ በኩል የካሌብ አባት ትህትናን እገድላታለሁ እያለች ቲና ስትዝት እንደነበርና እርሳቸው እንደሰማትም ለትህትና ይነግሯታል። ራስሽን እንድትጠብቂ ለማንኛውም በአይነ ቁራኛ ጠብቂያት፣ ቲና በአንቺ ላይ ስትዝት ሰምቻታለሁ በማለትም በግልጽ ይነግሯታል። ትህትናም አልሳካላት ብሎ እንጂ ይህን ነገር እኮ ከዛተች ዋላ ድር ብላለች በማለትም ትናገራለች። ነገራችን ላይ ካሌብ የሚስቱን ነገር ሰምቶ ትህትናን ሊያስወጣት እንደነበርና አሁን የቲናን ክፋት በዛ ላይ ደግሞ ውሽማ ይዛ እቤት እያሴረችበት እንደሆነ ካወቀ በኋላ ትህትናን በጣም ይቅርታ ያለ ጸባይሽ ጸባይ ሰጥ ቤት ላስወጣሽ ነበረ። ለማንኛውም ላደረግሽልኝ ነገር ሁሉ እጅግ አርጌ አመሰግናለሁ በማለትም እያመሰግናት ነበረ። ትናም ስራ ማጣቷ ሳይሆን ሽማግሌውን ትቶ መሄድ ግን እጅግ በጣም ከባድ እንደነበረባትም ትገልጽለታለች። ታዲያ እናንተ እርስ በርሳችሁ እየተዋወቃችሁ ለምን እኔን ደበቃችሁኝ ግን እያለም ካሌብ ሚስጥሩን ማወቅ ፈልጓል። ሆኖም አባትህ ሊያስረዳህ የፈለገው ሚስጥር ይኖራል በማለት አሁንም ነገሮችን በትዕግስት መከታተል እንዳለበት ትህትና አበክራ ትመክረዋለች። ካሌብም በአባቱ አማካኝነት ዳንኤል የቲና ውሽማ መሆኑን ካወቀ በኋላ እዛ ቤት መዋል ማደር እጅግ በጣም አስጠልቶታል። አባቱን ተሰናብቶ ደህና ደሩ ብሎ ወደ ስራ ቦታው ሲሄድ እሷ የኔ ፍቅር ደከመህ እያለችም ለማስመሰል እየሞከረች ነው። እርሱ እንደዛ ወደ ስራ ቦታው ሲያመራ፣ እሷ ግን ከውሽማዋ ጋር መላላጡን ተያይዘዋለች። አባትም እዛ ፊት ለፊት ቁጭ ብለው ሲመለከቱ ቆይተዋል። በኋላም ወደ መኝታ ክፍል እንውሰደው በማለት ቲና ዳንኤልን እየጎተተች ወደ ውስጥ ይዛው ገብታለች። አባትም አልተኛም በማለት እዛው ሶፋ ላይ ቁጭ ብለው ቀርተዋል። በእርግጥ ዳንኤል ወደ ውስጥ ሲገባ ይህ ሰውዬ አይተኛም እንዴ እያለም ተጠራጥሯቸዋል። ትህትናም አባዬ ሰዓቱ እኮ አልፏል፣ ግባና አረፍ በል አለቻቸው። እኔማ ምን ሰራ ብለሽው እዚሁ ቀንም ሌሊትም ተጎልቼ ነው የማድረው ይሏታል። ትህትናም ቀጠለች። ለምንድን ነው ግን ካሌብ ትቷቸው በዚህ ሁኔታ የሄደው በማለትም ለሽማግሌው ትነግራቸዋለች። እርሱም አይኑ ሲያይ ጥሩ ስሜት እየተሰማው አይደለም፣ ለዛ ነው ከቤት ወጥቶ ማደርን የመረጠው ይላሉ። እኔም በጣም እየበሸቀኝ ነው አሁንስ እያሉ ስሜታቸውን መቆጣጠር አቅቷቸዋል። በዚህ ሁኔታ እዛ ሶፋ ላይ ቁጭ ብለው በትዕግስት ሲጠብቁ ከቆዩ በኋላ ወደ መኝታ ክፍል ቀስ ብለው ያመራሉ። ውሽማዋን ይዛ አጅሬቲና እየተላላጠች ነው። እርሳቸውም ድንገት ፊታቸው ላይ ተደቅነውባቸዋል። እንግዲህ ዳንኤልም ከፍተኛ የሆነ ድንጋጤ ውስጥ ገብቶ የዛሬው ፕሮግራሙ ተጠናቋል። ለማንኛውም በቀጣይስ በምን እናገኛቸው ይሆን? እንግዲህ ሁለቱም ገንዘብን ፍለጋ ወደዛ ቤት ያመሩ ወይም የማትፈልገውን ትዳር መስርታ እየኖረች በዛ ላይ ደግሞ ውሽማዋን ደርባ የማይገባ ጥቅምን ለማካበት ስትል አላስፈላጊ ነገሮችን እየሰራች የቆየችው ቲና አሁን ላይ ውርደትን ተከናንቧል። ለዛውም ደግሞ በባለቤቷ አባት እጅ ከፈንጅ ተይዛለች። በሚቀጥለው ክፍልስ በምን እናገኛቸዋለን? ፍጥጫው እንደቀጠለ ነው።